ሰላምና ጤና እመኝላችኋለሁ። የኔን ፕሮግራም የምትከታተሉ ታዳሚዎቼ፣ ዛሬም እንደተለመደው የሙሴ ታቦት በኢትዮጵያ ወይም Expedition Ark of the Covenant የሚል መጽሐፍ ስመለከት ደራሲው ዶክተር ጂም ራንኪን ይባላል። ዶክተር ጂም ራንኪን የኢትዮጵያ ወዳጅ የሆነ ጸሐፊ ወይም ተመራማሪ ነው። ሁለት መጽሐፍቶች አሉት። አንደኛው የሙሴ ታቦት በኢትዮጵያ ወይም ደግሞ Expedition Ark of the Covenant የሚለው ነው ይህ መጽሐፍ። ሁለተኛው ኢየሱስ ክርስቶስ በኢትዮጵያ ለ2000 ዓመታት የተደበቀ ሚስጥር ወይም Jesus in Ethiopia የሚለው ነው። እነዚህም መጽሐፍቶች እንድታነቧቸው ጋብዛለሁ። ከውስጡ ምዕራፍ 12ን ስመለከት እንዲህ ይላል። ጥያቄው ምንድነው? ኢትዮጵያ ለምን ተመረጠች ይላል። እግዚአብሔር ከፍጥረት ጀምሮ ለኢትዮጵያ የተለየ እይታ እንዳለው በቅዱስ መጽሐፍ ከ50 ጊዜ በላይ በመጽሐፍ አሳይቷል። በዚች ምድር እግዚአብሔር ዙፋኑን አኑሯል። ልጁን ለማግኘት የመረጣት ናት። ለወደፊት ደግሞ ለአንድ ዓላማ አስቀምጧታል። የአዳም ቅሪት ከመቃብር እንደሚወጣና የፊተኛው አዳም ከኋለኛው አዳም ወይም ኢየሱስ ጋር ቃል ኪዳን እንደሚያደርግ ይነገራል። እግዚአብሔር የመጽሐፍ ቅዱስ ሚስጥራትን ለመደበቅ የመረጣት ማንም የማያያት ይህች ምድር ነች። ኢትዮጵያ በመጽሐፍ ቅዱስ ታሪክ ጉልህ ሚና እንዳላት ብዙዎች ይስማማሉ። ኢትዮጵያ ካለፉና ከወደፊት ታሪኮች ጋር ጥብቅ ቁርኝነት እንዳላት ይታመናል። ስሟ ከኤደን ገነት ጀምሮ ከሙሴ ሚስት ሲፓራ፣ ከንጉሥ ሰለሞን መስህብነት፣ ከቃል ኪዳኗ ታቦት መገኛ፣ ከሐዋርያው ሉቃስ ሰፊ ገለጻ ዮሐንስ ምዕራፍ 8 ጋር ተያይዞ ተጠቅሷል። በአንድ ነገር እርግጠኛ መሆን እንችላለን። እርሱም ኢትዮጵያ የኢየሱስን ያለፈ ታሪክ ሚስጥር የያዘች ብቻ ሳትሆን ለወደፊቱ የክብር ንግስናውንም የተለየ ቦታ እንዳላት ነው። የዛሬው ዝግጅት ይህን ይመስላል። በተመሳሳይ ፕሮግራም እስክንገናኝ ደህና ቆዩኝ። አመሰግናለሁ።